ወንድሜ እንዲህ ማድረግ አልነበረብም፣ ይሄ ትልቅ ስህተት ነው ናቸው፣ ያዙክ መነቀሩክ እያልሽ መመነቃቀር ጥሩ አይደለም። ሁላችሁም ማለት ነው። ሁላችሁም እንዴ ፈልጌ ያጣው ለማአላ አንድም አይደንቅም። የሀገሩን መንግስት ሙልጭ አድርጎ ያለ መስደቡ መግባቱ ካልቀረ እንደዛ አድርጎ በገባ በጨመረ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዲሁም አድማጮች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ እንድደርስላቸው የምፈልገው በጣም ብዙ ሰዎች ስላለ እባካችሁን ከሁሉም አስቀድሜ የምነግራችሁ ነገር ቢኖር share እንድታደርጉልኝ ነው ማለት ነው። እንግዲህ ትላንትና አንድ ወንድማችን በ social media ወይ ደግሞ በቲክቶክ የሳውዲ ፖሊሶችን ሰድቧል። By the way ሰድቧል ሳይሆን መልእክት አስተላልፏል። የራሱን ስሜት ወይ ደግሞ የተሰማውን ነገር ተናግሮ ያው ሁላችንም አይተናል በአይናችን የደረሰበት ወንድማችን። ይህ በጣም የሚያሳዝን በጣም ልብ የሚሰብረው ነው። ሳለ ግን በወደቀ እንጨት ላይ መፍለጫ ይበዛል ይባላል። እንደዛ ሆኖ የልጁ መሸነፍ የልጁ መያዝ ስናይ በጣም ብዙዎቻችን በጣም በስድብ በቃ ግንጥልጥል አድርገነዋል፣ ገነጣጠል ነው ልጁን በስድብና ጥያቄም ፈጥሮብኛል፣ ሀሳብም ይኖረኛል እና ቪዲዮን እስከ መጨረሻ እንድታዩ በአክብሮት እጋብዛችኋለሁ። በመጀመሪያ ደረጃ በጣም የምወዳት ጓደኛዬ ወይ ደግሞ በ social media ያወኳት የማከብራት ዘሃራ ትላንትና በእንደዛ አይነት ሁኔታ አልጠበቅኳትም። እንድደርሳት እፈልጋለሁ ማለት ነው። በመጀመሪያ ደረጃ በህይወት ዘመኗ ተሳስታ የማታውቅ፣ በሁለተኛ ደረጃ ደግሞ የዛ ሀገር ፖሊሶች ምንም አይነት ጉዳት በሰዎች ላይ አድርሶ እንደማያውቁ ነበር ስትሆን የነበረና እና ቪዲዮን እስከ መጨረሻ አይታችሁ እናንተም ደግሞ የእናንተን ሀሳብ በ comment ላይ እንድታስቀምጡልኝ እፈልጋለሁ ማለት ነው። ወንድማችን የተናገረው ነገር ትክክል ነው ለሚለው ትክክል አይደለም። ነገር ግን የዚህን ያክል ሁላችንም አፍ ስላለን ብቻ ምላስ ስላለን ብቻ ወጥተን መሳደባችን እኛ የቱ ጋ ነው ከሱ የተሻልነው? ምኑ ጋ ነው ተሽለን ያለ ነው ከሱ? የሌሎችን አገር ዜጎችን ስለደገፍ የዛን አገር ሽርታ ወይ ደግሞ ፖሊሶችን ስለደገፍ ይህ ትልቅ ስህተት ነው። እንዴ ምነው ረሳን? ትላንትና ዛሬ የወለደችን ሴት ጎትቶ ከነደሟ ፖሊሶች ፖሊስ ጣቢያ ሲያስገቧት እንዴት ረሳን? ወንድም እህቶቻችን ሲሞቱ ሲንገላቱ፣ የዚህ ልጅ ህይወትስ የዚህ ልጅ ስሜትስ ለምን አናዳምጥም? ለምን ፈራጆች እንሆናለን እንዴ? ከሰው ተፈጥራችሁ ከእንስሳት ጋር በዱር ስትኖሩ ምን አይነት ስሜት ይሰማችኋል? ከዚህ የተሻለ ከዚህ የተለየ ወይ ደግሞ ከዚህ የባሰ ስድብ አትሳደቡ? እስኪ ለሰከንድ ራሳችሁን በሱ ቦታ አስቀምጡ። መሆን አትችሉም፣ መቀመጥም አትችሉም። ነገር ግን ራሳችሁን በቦታው ስታስቀምጡ ሳይበላ ሳይጠጣ በየዱሩ እየተንከራተተ እንደ ማንኛውም ሰው ሰርቼ እለወጣለሁ ብሎ ከሀገሩ ወጥቶ ይሄው ሁሉ እድል ሲጨልምበት ታዲያ ምን ይገርማል? ኑና ያዙኝ ማለት ተስፋ መቁረጥ ይገርማል እንዴ? ምን ሆናችሁ ነው? ምን ሆናችሁ ነው የገዛ ስጋችሁን አሳልፋችሁ ለባዳ የምትሰጡት? ማለቴ እጅግ በጣም የገረመኝ ከዛሃራ ንግግር የሽርታዎች ጀግናዎች ናቸው። ሴት ልጅን እያንገላተቱ እንደዛ መውሰዳቸው ነው ጀግና አስባላቸው ወይስ የጭካናቸውን ጥግ በእኛ በኢትዮጵያኖች ላይ ስላሳዩ ነው ጀግና ያስባላቸው? ይህም ብትቺ በ comment ላይ እንኳን ብታስቀምጭልኝ ደስ ይለኛል። አዎ እኛ ኢትዮጵያኖች ሲነገረን አንሰማም። ብዙ ጥፋት አጥፍተናል፣ ብዙ ነገር አድርገናል። ግን የሰውን ልጅ መመለስ የምንችለው ከነስድቡ ወይ ደግሞ ከነ ምናምኑ ጥለነው ሳይሆን ምናምኑን አጥበንበት ዳግመኛ እንዳይመለስ ስናደርግ ብቻ ነው። እዚህ ጋር ወንድማችን ተሳስቷል፣ ለሌሎች ምሳሌ ይሆናል። እሱ ካደረገ ህይወት እናንተ ተማሩ ወንድሞቼ ሆይ በራሳችሁ አትጨክኑ፣ ተስፋ አትቁረጡ፣ አይዟችሁ፣ ይሄም ቀን ያልፋል።
ወንድማችን ስሜታዊ ሆኖ ተርቦ ተጠምቶ ጨልሞበት እንደዚህ አይነት ንግግር ተናግሯል። እናንተ ግን እንዳትናገሩ። ይሄን ነበር ካንቺ የጠበቅኩት። የሚገርምሽ እና ተስፋ አትቁረጡ። እንደዛ ያ ሁሉ መከራ ሲፈራረቅባቸው እሱ እኮ የራሱን ነፍስ ብቻ ተክቶ አይደለም የተናገረ። በጣም የሚገርምሽ እኔ እዛ እዚህ ተቀምጬ እዛ ወንድመቶቼ ሲሰቃዩ በጣም ስሜታዊ ሆኜ አለቅሳለሁ። ግን በቦታው ብሆን ደግሞ ከዚህ የበለጠም ልናገር እችላለሁ። አይግረምሽ። ተስፋ ቆረጠ። ቢያንስ ለሁለት ሰው ለሶስት ሰው ድምፅ መሆን ፈልጎ ሊሆን ይችላል። አዎ እኔ ሴት ነኝ፣ እናንተ ወንድ ከሆናችሁ ያዙኝ። መረረው። በጎዳና በጫካ ከሚሞት የልቡን ተናግሮ መሞትን ፈለገ። በዛ ብትወስዱትስ? ጠግበ ሩዝ እንዲያድርጉክ በዚህ ወጥተ በዚህ ገብተሽ ማንም ሰው ቢጠግብ እንዳይንከራተትም። የጠገበ ሰው የለም። ሲጀምር ልንገራችሁ አንድ ነገር፣ በአረብ ሀገር ብቻ ሳይሆን በየትኛውም በስደት የሚኖር ሰው የትኛውም ሰው ተመችቶት አይደለም የሚኖረው። አይምሰላችሁ። በልቶ ጠግቦ ብር ቢኖረው ከቤተሰብና ከአገር ናፍቆት ተለይቶ ይኖራል። ጎሎበታል ማለት ነው። በሀገሩ ሲኖር ደግሞ ምናልባት ኑሮ ላይመቻችለት ይችላል። በምድር ላይ ግን እመኑኝ ሙሉ በሙሉ አልጋ በአልጋ ሆኖለት የሚኖር ሰው የለም። ከመንግስት እስከታች ውረዱና ተመልከቱ። አገርን የሚገዛ እየተሰቃየ እንቅልፍ አጥቶ ይኖራል። ተገዢ እኛ ለአገር ተገዢዎችም የዛኑን ያክል ነን። ለዛ ባንፈርድ የተሻለ ነው። የእሱን እመም ብናዳምጥ ጥሩ ነበር። ሌሎቻችሁ እንደዛ አታድርጉ። አንገታችሁን ድፉ እስኪያልፍ ድረስ ታገሱ። ይህም ቀን ያልፋል እና ከፍታ እንዳለ ዝቅታም አለ፣ ዝቅታ እንዳለ ከፍታም አለ። አይታወቅም። ዛሬ በመዳም ኩሽና በመዳም ፍሪጅ ውስጥ ተደብቀሽ የተቀመጥሽ ሁላ ነገ ደግሞ ቀን ተቀይሮ አንቺ ወደ ውጭ መዳምሽ ማንቁርትሽን ይዛ የምታወጣበት ቀን ሊመጣ ይችላል። የተደገፍነው በሰው ላይ ከሆነ ከንቱ ነው። ልጁ ማጥፋቱን ካጠፋ ካወቅ፣ ወይኔ ለምን እንደዚህ ተሳሳትክ ወንድሜ፣ እንዲህ ማድረግ አልነበረብም፣ ይሄ ትልቅ ስህተት ነው፣ ለዛውም በሳውዲ፣ ለዛውም በስደት፣ ለዛውም እንደዚህ አይነት ሁኔታ ላይ እያለን ብለሽ ከተናገርሽ አበቃ። የጀግናዎች ናቸው ያዙክ መነቀሩክ እያልሽ መመነቃቀር ጥሩ አይደለም። ሁላችሁም ማለት ነው። ሁላችሁም እንዴ ፈልጌ ያጣው ለማአላ አንድ ሰው አጣውኝ የልጁን ህመም የሚያዳምጥ። ግዴታ ደግሞ እናንተን መደረብ የለብኝም። ህሊናዬ የምለኝን ትቼ ውስጤ የምለኝን ትቼ ማለት ነው። እና እንደዛ እህቶቹ ሲሰቃዩ፣ ወንድሞቹ ሲሰቃዩ፣ ሕፃን ልጅ ስትሞት ያዙኝ ብል ምንም አይደንቅም። የሀገሩን መንግስት ሙልጭ አድርጎ ያለ መስደቡ መግባቱ ካልቀረ እንደዛ አድርጎ በገባ በጨመረ። እና ከቻላችሁ በዱዓ አስቡ፣ በጸሎት አስቡ። ግን ጫፍ ይዛችሁ ለመፍረድ እናንተው ዳኛ፣ እናንተው ከሳሽ፣ እናንተው ተከሳሽ፣ ፍርዳችሁ እዛው በዛው በቃ። እንዴት በስደት ሆናችሁ በዛ እሳት ውስጥ ሆናችሁ በእሳት ውስጥ ባለ ሰው ላይ የምትፈርዱ ሰዎች ደግሞ ትገርሙኛላችሁ። እጅግ በጣም ነው የምትገርሙኝ። እረ አይናችንን እንክፈት። ምንም ማለት አይደለም። ማንም ሰው ይስደበኝ፣ እኔን ይስደበኝ፣ ግዴታ እኔ ሰድቤ አይደለም መመለስ አለብኝ። ይሄን ተማሩ፣ ይሄን ወቁ። እኔ ከእናንተ የተሻልኩ ሰውኛ አይደለም። ምናልባት ከእናንተ በጣም ብዙ መማር የምችል ሴት ነኝ። ብዙ ነገር የሚጎለኝ ሴት ልሆን እችላለሁ። ነገር ግን ምንም ያክል ደካማ ብሆን ግን የሰደበኝም መልሼ አልሰድበውም። እና ዛራ እውነት ተሳስተሻል። ጀግናዎች ብለሽ እግዚአብሔር ልብ ይስጥክ፣ አይዞክ ወንድሜ፣ ሴጣን ተጫወተብህ እንደማለት ሽርታዎች ጀግኖች ናችሁ ስትይ በጣም ነው ያዘንኩብሽ። የእነሱ ጭካኔ ከሃይማኖት የራቁ፣ ከሰው የራቁ፣ ሰውኛ እየበሉ እየጠጡ ግን ሰውን እንደዛ ሲያንገላቱ ምንም አይነት ሰብአዊ ምንም አይነት የሰው ስሜት የሌላቸው ሰዎችን በጀግና ደረጃ ስታስቀምጪ አሳልፎ ከሚሰጡት መደብኩሽ። ይገርምሻል። ከሚሰጡት አንቺ በዛ ቦታ ያ ልጅ ብታገኝ እንደምትሰጪ ነው ያሰብኩሽ የገመትኩሽ። በዚህ ደስታሽ በሰከንድ እኔ by the way live ገብተሽ እንደዛ እንትን ስትይ ምትመክሪ ነው የመሰለኝ። ምክንያቱም ታሪኩን አልሰማሁም። ሳስበውና የልጁን ቪዲዮ ስሰማና ያንችን ተግባር ሳይ ደግሞ በጣም አፈርኩኝ፣ በጣም አፈርኩኝ። ተከፍሏቸው ከሚያስይዙት ኢትዮጵያኖች የማይተናነስ ንግግር ነበር ስትናገር የነበረ። ደግ አረጋችሁ፣ እንኳን ሆናችሁ፣ እሰይ የምትሉት ነገር እግዚአብሔር ልቡን አነስጣችሁ። ትላንት የት ነበራችሁ? ሁላችሁም ስትወልዱ፣ ስታገቡ፣ ስታጭሱ፣ ስትጠጡ ስንት ጭምልቅልቅ ያለ ህይወት ያለው እዛ ነው ሳውዲ። ግን ጥቂቶች ጥቂቶች በነዛ ጥቂቶች በጣም የማከብራቸው፣ በጣም የምወዳቸው፣ የማላቃቸው፣ የማቃቸው ብዙ ሰዎች አሉ። እንዲህ በኑሯቸውን እያየው የማከብራቸው ማለት ነው። ምንም አይነት ትውውቅ ሳይኖረን አያችሁ። እና በነዛ ቆሻሻዎች እናንተን አልመድብም ማለት ነው። እናንተን አልይዛችሁ። በመዳም ቤት ቁጭ ብላችሁ የራሳችሁን ስራ እየሰራችሁ የልጆቻችሁን ጎሮሮ እየሸፈናችሁ በስደት over የሆነ ኑሮ ለመኖር ጥረት እያደረጋችሁ ትዳር ይዛችሁ ልጅ አንድ ይወለዳል፣ ሁለት ይወለዳል፣ አራት ምናምን ልጅ ምንም እድሜ የማይበላለጥ ተወልዶ በሰው ሀገር እየተኖረ ያ ሁሉ ስህተት መሆኑን እያወቅ ዛሬ ደግሞ አንድ ሰው ሲያጠፋ በአንድ ሰው ላይ መፍረዳችን ስህተት ነው ብዬ ነው የማስበው። እንግዲህ እኔ የተሰማኝ ይሄ ነው። ወንድማችን መሳሳት ተሳስቷል፣ ግን ስሜታዊ ሆኖ ነው፣ ራብ ነው፣ አንጀቱ ታጠፈ። በበረሃ ላይ ውሃ የለ፣ ምግብ የለ፣ ሰው የለ። እዛ ለእባብ እራት ሊሆን እኮ ነው። አስቡ እንጂ አይምሮ ምን ያክል እንደተነካ አስቡ። ከሞቀበት ጎጆ ወጥቶ የተሻለ ህይወት እኖራለሁ ብሎ የሰው ልጅ እንደዚህ አይነት የወረደ ነገር ሲደርስበት ይሄንና ከዚህም በላይ ቢያደርግ እኔ ለዛ ሰው ጸሎት እንጂ ማድረግ ያለብኝ ለዛ ሰው አልፈርድበትም። እና እኛ እዚህ መዳሞቻችን የሆነ ነገር ሲያናግሩ ከመሬት ተነስተን ዝም ብለን የምንበሳጭበት ቀን የለም እንዴ? ከመሬት ተነስተን ዝም ብለን የምናኮርፍበት ቀን የለም? የምንደበርበት ቀን የለም? በልተን ጠጥተን ደህና እንቅልፍ ተኝተን ሽንት ቤት እየገባን ውሃ እያገኘን እየተቀመጥን የምንነጫነጭበት ይሄ ሰውኛ ነው። ግን ሰው በሌለበት በበረሃ ላይ ተቀምጦ ፖሊሶች ልብ ካላችሁ መታችሁኝ ያዙኝ ማለት እኔን አልገረመኝም። የገረመኝ የእናንተ ነው። እና እግዚአብሔር ለሁላችንም ልቡናን ይስጠን። ሁላችንም የማንረባንን እና ይሄ ነው የተሰማኝ ስሜት። ሁላችንም በዱዓ በጸሎት ወንድሞቻችን እህቶቻችን እናስብ። ያላችሁን ሀሳብ አስተያየት በ comment ላይ አስቀምጡልኝ። ከተሳሳትኩኝ እንግዲህ እናንተ ደግሞ no ብርሃን ይሄ አይደለም እንዲህ ነው መሆን ያለበት ብላችሁ በ comment ና በሀሳባችሁ እኔን መደገፍም ሆነ መስጠት ትችላላችሁ፣ ደስ ያላችሁን ነገር። ለዛሬ ይሄን ይመስላል። በያላችሁበት ፈጣሪ ይጠብቃችሁ። መልካም ጊዜ፣ መልካም ቆይታ። Bye bye።